የሚፈልጉሽ እና ሊያሳዝኑሽ የወጡ ብዙ ናቸው። አዝነሻል። ያልከኝ ይሄ አይደለም እግዚአብሔር ሆይ።
አዎ።
በተለይ ይሄ አመት ከገባ ከሁለተኛ ወር ጀምሮ አሁን እስካለሽበት ድረስ ባለሽበት ቦታ ነውጥ ነው።
በጣም በጣም።
መሄጃ አጣሽ እንጂ ከቤት እቤት ስትገቢ ሰላም ነው።
እውነት ነው። ትክክል።
ግን እዚያ ቦታ ስትሄጂ በቃ
እውነት ነው። የእግዚአብሔር ሰው።
ይሄ አመት ከገባ ከ2 ወር ጀምሮ ነው የጀመረሽ።
አዎ።
2 ወር ጀምሮ ነው እና ታላቅ ነውጥ ውስጥ ነው ያለሽው።
በጣም በጣም ሰልፍ።
ትቼ ልሂድ፣ ልጆቼስ
ትክክል። እውነት ነው።
የት ልሂድ?
እውነት ነው።
ተቀነባብሮ ነው የሚጠብቅሽ።
አዎ፣ ሁሉ ነገር።
ተቀነባብሮ ተስተካክሎ ሌላ ቦታ ሄዶ ነው የሚጠብቅሽ።
እውነት ነው። በጣም ምንም ያላሰብኩት ነገሮች ናቸው።
እ? እግዚአብሔር ግን እንደዚህ አለኝ፣ ፈጽሞ አሳልፌ አልሰጥሽም።
አሜን። መንፈስ ቅዱስ አሜን፣ አሜን፣ አሜን። ጌታ አሜን።
በውርደት ሳይሆን የክብር እድገት እዛ ያገኛል።
አሜን። ጌታ
አጨብጭቡ ለእግዚአብሔር ክብር ይሆን። ይሄ አይገባኝም ነው የምትዩ።
አዎ፣ አይገባኝም።
ጌታ ኢየሱስ እያልሽ በተለይ የያዙሽ ሰዎች አሉ።
አዎ። አሉ አሉ፣ በጣም አሉ። አዎ፣ በሐሰት እየመሰከሩ በሐሰት እየተቀነባበሩ።
ዝም በይ።
ሃሌሉያ መንፈስ ሃሌሉያ ኢየሱስ።
ከፍ አድርጉ ልጆቻችሁ። አንተ በሌለበት ስምህንና አጀንዳን ይዞ የሚወያዩ ሊጥሉክና ሊያሳፍሩክ የተነሱ ይዋረዱ።
አሜን።
አሜን በለኝ አንተ። ሊያስለቅሱ አንገት ሊያስደፉ ከበረከት ሊያጎሉ የወጡ ሁሉ የእግዚአብሔር እጅ ይምታቸው።
አሜን ኢየሱስ አሜን። አባ።
ወዴት ነው መሄድ ያለብኝ?
አሜን ብያለሁ።
የት ልሂድ?
አባ ብያለሁ።
ልክ ሰዓቷ ስታልቅ ደስ ብሎሽ ነው ወደ ቤትሽ የምትሄጂው።
አዎ፣ በጣም።
ሲነጋ ግን ሰዓቷ ስትደርስ ከቤት መውጫ ሰዓት ላይ ግን ጭንቀት አብሮሽ ይመጣል።
በጣም አዎ።
ባክን እግዚአብሔር ገላግለኝ፣ ስፍራ ካለ ለእኔ ስፍራ ስጠኛለሽ። እግዚአብሔር ግን እንደዚህ አለኝ፣ በጠላቶችሽ ፊት አከብርሻለሁ።
አሜን።
አንተ አማኝ ካለ አሜን ይበለኝ።
አሜን አባ።
እንድትፈናቀይና ስፍራውን እንድትለቂ ነው የተዘጋጀው ድግስ ይሄ ድግስ ነው።
ትክክል። አዎ። አዎ፣ በሃይማኖቴ ሁሉ መጥተው።
ዝም በል፣ እያየው ነው። እኔ አንዳንድ ነገር አልፌ ነው፣ ሁሉ አይነገርም።
ትክክል አባ።
ቡራ ሀካቲያኖ ሲባካቲያ ቬኖስ ከፍ አድርግ እጅህን። ዘንድሮ የእስራኤል ቅዱስ እግዚአብሔር ሆይ እንደ ተናገርከኝ ለሕዝቤ በቀላለሁ ያልክ ጌታ፣ በቅንነት የሚሄዱትን እከፍልላቸዋለሁ ያልክ ጌታ፣ ቅኖች አያልቅሱ፣ አንተ ፍርድን ይዘህ ውረድላቸው።
አሜን አባዬ፣ አሜን አሜን አባ።
ይኸውልሽ ይሄ ማስጠቆር ነው የሚባለው ለበላይ አካል።
አዎ።
ልክ እሷ ስትወጣ የእሷን እግር ተከትለው ተደራጅተው ላይ ነው የሚሄዱት።
ትክክል። እላይ ድረስ። ትክክል።
እላይ ድረስ ነው።
እውነት ነው፣ እውነት ነው።
እላይ የተካሄደበትን አካሄድ እሷ አታውቅ።
በፍጹም።
ስትመጣ ግን ሁሉ ነገር እንዳሰበችው አይደለም። ነገሩ ታስሮ ተቆላልፎ የሆነ ነገር ይሄ ሁሉ ሴራ አለኝ ጌታ። ስፍራውን ለቀሽ በገዛ ፈቃድሽ።
አዎ፣ እንደዛ ነው የሚፈልጉት እነሱ።
በገዛ ፈቃድሽ። ስሙኝ፣ እኔ ጌታ የሚያወራኝ አንድ ሰው በገዛ ፈቃዱ የሆነን ነገር ከለቀቀ በገዛ ፈቃዱ ነው፣ ምንም አያገኝም።
ትክክል
እዩ እንግዲህ፣ ዝም ብላችሁ ስሙኝ።
እውነት ነው።
ይሄ ነው የተፈለገው።
አዎ፣ በትክክል ነው።
በቃ የሆነ ብጫቂ ወረቀት ጽፋ ከዚህ ቀን ጀምሮ እኔ ምናምን እንደዚህ አቃል እንድትል ነው የሚፈለገው። እግዚአብሔር ግን እንደዚህ አለ፣ ያን ያቀነባበሩ እያሉ በቅርብ ጊዜ ታያለሽ፣ ቆመሽ ትመሰክሪያለሽ። ያልታሰቡ ሰዎች ከዚያ ቢሮ ይነቀላሉ።
አሜን።
አጨብጭበ ለእግዚአብሔር ታያለሽ። ይሄ በሆነበት ማግስት ግን አለኝ ጌታ ደሞዝሽ ይጨመራል።
አሜን። አሜን ኢየሱስ።
አጨብጭበ ለእግዚአብሔር ክብር። ይሄ ካልሆነ እግዚአብሔር እኔ ነኝ በቅርብ ጊዜ እዚህ መታ ትመሰክራለች። ይሄ በኢየሱስ ስም ተፈጸመ።
አሜን ኢየሱስ ተቀብያለሁ አባ። ሃሌሉያ።
ልጅ አለሽ?
አዎ።
በልጅሽ ፈጽሞ እንዳታዝኝ።
አዎ፣ ሶስት ልጅ አሉት። ከዚህ ሌላ ሁለት አሉ። አንደኛው እያሳዘነች
በልጆችም እንድታዝኝ ሰይጣን ያዘጋጀው ቅንብር አለ።
አለ። አዎ አባ ያውቃል አባዬ።
ከስራ ቦታ ውጪ በልጆቿ የተቀነባበረ ታውቂዋለሽ።
አዎ አውቃለሁ።
ብታወሪ እምቢ አለ፣ ብትናገሪ no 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 ሚል።
ትክክል። አዎ።
ጌታ ግን እንደዚህ አለ፣ ስለ አንቺ ሲል ዘርሽ እንዳይጠፋ ልጆችሽን በእጅ አስገብቻለሁ።
አሜን። አሜን። አሜን አባዬ።
አጨብጭበ ለእግዚአብሔር ክብር ስጥ።
ሃሌሉያ አባ።
ፈጽሞ ቤቷ ይጠበቅ፣ ልጆቿ ይጠበቁ።
አሜን።
ያልካት በሕይወቷ ላይ ይሆን። የሚፈልጋት አያገኛት። ይህ ለቅሶ ይህ ዋይታ ወደ ደስታ ወደ እልልታ ይቀየር።
አሜን።
በቅርብ ጊዜ ይህን ታደርጋለህ። ለስምህ ክብር ይሆን።
ሃሌሉያ።
አጨብጭባችሁ ለእግዚአብሔር ክብር ስጡ።
አሜን አባዬ አመሰግናለሁ። አሜን አባ።
ስፍራውን እንድትለቂ በገዛ ፈቃድሽ ነው እየተቀነባበረ ያለው።
አዎ ደብዳቤም ሰጥተውኛል አባ።
እንድትወጪ
እዛኛው ግቢ እንዳለ quarantine ግቢ ሰራ ነበረ። በዛ ተቀነባብሮ በሐሰት ተመሰክሯል። ደብዳቤም ሰጥተውኛል።
ጌታ ኢየሱስ ምክር በቅርብ ጊዜ
አሜን ኢየሱስ።
እኔ ይሄን አላውቅም፣ ለእኔ ይሄን አላውቅም።
አረ በፍጹም።
በእግዚአብሔር ፊት ነው የቆምኩት።
በፍጹም አባ።
እግዚአብሔር ግን እንደዚህ አለ፣ ሴራቸውን ከንቱ አድርጌአለሁ።
አሜን አባዬ።
ምን ነው አሜን በተለይ ያ በስውር የሄዱበትን አካሄድ በአደባባይ ይመታዋል።
አሜን አባ። አሜን አባዬ።
በቅርብ ጊዜ እሷ ላይ ሳቅና ምስጋና ሲሆን ይሄን ለማድረግ የቀደሙ እግሮች ሁሉ ተሰነካክለው ይወድቃሉ። ይሄን እግዚአብሔር ስለ ስሙ ይሰራል።
አሜን።
አጨብጭበ ለእግዚአብሔር ክብር ስጥልኝ። ተፈጸመ። ታያለሽ፣ ትመሰክሪያለሽ። ተፈጸመ። ይሄ በሕይወትሽ ላይ ሆነ። አጨብጭቡ ለእግዚአብሔር ክብር። ልጆች አሉሽ? አንድ ልጅ። ባለቤትሽ የት ነው ያለው? እ? ሁሉ ሰላም ነው? አያለው ሰላም ያይደለ ነገር እ? እውነት እሸት ቤትሽ ውስጥ ችግር አለ።
እውነት ነው። በጣም።
እ? ከፍ አድርጉ ልጆቻችሁ። ያወቅከውም ያላወቅከውም ነገርን ለማበላሸትም ነገርን ለመዝጋትም በየትኛውም አቅጣጫ ማንንም ተጠቅሞ ሊሰራ የወጣው ቀጠሮ ተበላሽቶበታል። የቀባኝ በምህረት ያቆመኝ ጌታ ምስክር፣ ከዚህ በኋላ በይሄ ዓመት እስከሚያልቅ ድረስ ሐዘን ወደ ጓዳችሁ አይገባም። ለምን ስለው ጌታ እንደዚህ አለኝ፣ የሚያውቁትንም የማያውቁትንም እከለክላለሁ። አንተ አሜን በላይ በጌታ የሰራዊት ጌታ እግዚአብሔር ይከለክልልሃል። ስለዚህ ቤትሽን እያናወጠ ያለ፣ ቤትሽን የመከራ ቤት ሊያደርግ ተደራጅቶ የመጣ የሟርት አካሄዶች እንዳሉ ጌታ ተናገረኝ።
አዎ ልክ ነው።
ቤትሽ ተናውጦ ነው ያለው። መሄጃ አጥተሻል። እግዚአብሔርን ስለምትፈሪ ብቻ ነው ቁጭ ያልሽው። እግዚአብሔርን ግን እንዲህ ያልሽ ነው ያለሽ፣ እባክህ ጣልቃ ገብተህ አስተካከልልኝ። እውነት እሸት እንዲህ እያልሽ ብዙ አሁን እዚህ ጉባኤ መካከል መናገር ማልፈልግ ስራ ምንድን ነው የምታይ?
እውነት።
ውሃ ቢሮ።
ቁም። ሁሉ ሰላም ነው?
ሰላም ነው።
አይደለም። እያየው ነው በመንፈሴ። አይደለም፣ ሰላም አይደለም።
እውነት ነው።
ታዲያ አጨብጭ። ያንተን ጉዳይ፣ ያንተን መንገድ፣ ያንተን አካሄድ የያዘው ሰው ሳይሆን እግዚአብሔር ነው። ብዙ ዘመን እየሄድክባቸው ያሉ መንገዶች ዋጋ እያስከፈሉ ነው ያሉት።
እውነት ነው።
በተለይ በተለይ ከቅርብ ዓመታቶች ወዲህ ሁሉ ነገር ግራ ገብቷል።
እውነት ነው።
ምን እየሆንኩ ወዴት እየሄድኩ ነው ያለሁት? ምክንያቱም ከአንተ ኋላ የመጡ ሁሉ አፈትልከው ሄደዋል።
ልክ ነው።
ይሄ በአንተ ህይወት ላይ ጥያቄ ፈጥሮብሃል። መንገድን ታውቀዋለህ፣ አካሄድን ታውቀዋለህ፣ ግን ግራ ገብቶሃል። እግዚአብሔር እንደዚህ አለኝ፣ ይሄ ዓመት ሳያልቅ ታሪክን እቀይረዋለሁ።
አሜን አሜን።
ስንት ልጆች አሉክ?
አንድ።
ባለቤት የት አለች?
እዚሁ አዲስ አበባ።
እዚሁ አዲስ አበባ ማለት ከአንተ ጋር ናት?
አዎ።
ሁሉ ሰላም ነው?
ብቻ አንዳንድ ነገሮች አሉ።
ከባድ ነገሮች አሉ። እግዚአብሔር ግን እንዲህ እያለኝ ነው፣ ስለ ራራሁልህ በሕይወት ኑር ብዬሃለሁ።
አሜን።
አንተ እኮ ከሞት ያመለጥክ ሰው ነህ።
አዎ፣ ልክ ነሽ።
ልክ ነው። በመስሪያ ቤት ያለው ነገር ዋጋ እያስከፈለ ነው።
አዎ።
እቤት ውስጥ ያለው ዋጋ እያስከፈለ ነው። ዙሪያክ ላይ ያለው ነገር ረፍት እየነሳክ ነው። በእነዚህ በሶስት አቅጣጫ አጣብቅኝ ውስጥ ነው ያለኸው። የሚገላግልህንና ረፍት ያለበትን ነገር ነው እየፈለክ ያለኸው። እግዚአብሔር እንደዚህ አለኝ፣ ባንተ ህይወት ላይ ከዚህ በኋላ ሰው ያለው ሰይጣን ያለው ላይሆን ታሪክህን ቀይሬዋለሁ።
አሜን።
እስኪ ቀኛችሁ ከፍ አድርጉና ይሄ በሉ እስኪ፣ በህይወት ላይ ተፈጸመ። በቅርብ ጊዜ እንግዳ የሆነ ለውጥ ባንተ ቤት ባንተ ህይወት ይሆናል።
አሜን።
ተፈጸመ።
አሜን።
ስራውን መቀየር እየፈለክ ነው።
አዎ።
በሩ ተከፍቶልሃል።
አሜን። አሜን።
አልወሰንክም፣ ግን በሩ ተከፍቷል።
አሜን።
ታያለህ፣ መተህ ትመሰክራለህ። በቅርብ ጊዜ እግዚአብሔር እንግዳ ነገር ያደርጋል።
አሜን።
ይሄ ተፈጸመ።
አሜን።
አጨብጭቡ ለእግዚአብሔር ክብር ይሁንለት። ጨርሻለሁ። ባልሽ church ነው?
Church አይሄድም እሱ።
የዚህ ቤት ታሪክ ይቀየር። ቀኛችሁን ከፍ አድርጉልኝ በጌታ። ብዙ ነገር ተበላሽቷል።
እውነት ነው።
ትተሽ እንዳትሄጂ እግዚአብሔርን ትፈሪያለሽ። እግዚአብሔር እንደዚህ አለኝ፣ በቅርብ ጊዜ የባለቤትሽን ልብ ቀይረዋል። ታያላችሁ። የቀባኝ እግዚአብሔር ምስክር፣ በቅርብ ጊዜ ባልሽ ጌታን ይቀበላል። አሁን እያስቸገሩት ያሉት ጓደኞቹ ናቸው። እ?
አዎ፣ ማታ እሱም ጭፈራ ቤት ነው ስራ የምሰራው።
ጓደኞቹ ናቸው እያስቸገሩት ያሉት። ከፍ አድርጉልኝ በጌታ። የዚህ ሰው ታሪክ ዛሬ ይቀየር። በእሷ ቤት ላይ ታላቅ ብርሃን ይብራ። ጨለማው በኢየሱስ ክርስቶስ ስም የተገፈፈ ይሆን።
አሜን።
ከላዩዋና ከቤቷ ላይ መርገማ መርገምን ሰብሬያለሁ።
አሜን።
ከዚህ ቀን ማቹታ ኩቫራባሻንታራባሲያታያ ኩፎነ ሲያታያ ህይወቷ ይቀየር፣ ቤቷ ይቀየር፣ ንግግሯ ይቀየር።
አሜን።
ይልሽ አንድ ነገር ልንገርሽ፣ ያው እግዚአብሔር ምን እያወራኝ እንደሆነ። ባልሽ በጣም ኃይለኛ ሰው አንዴ ነው ተናግሮ ወጥቶ የሚሄደው።
በጣም።
የሚናገረው ንግግሮች በጣም ከባባድ ንግግሮች ነው።
በጣም።
እና አንዴ ነው፣ ምንም እንዳታወሪ፣ አንዴ ተናግሮ ከዛ ትቶ ነው የሚሄደው።
እንደዛ ነው የሚያደርገው።
እ? ከዛ እሱ ተናግሮ ሲሄድ የሚከተል ደግሞ የአንቺ ንግግር አለ። አርፈሽ ተቀመጪ በሏት፣ ንገሯት፣ በጌታ ጨምሩልኝ። አንቺ በጌታ ነሽ አይደል?
አዎ።
ጌታን ትወጂዋለሽ አይደል?
በጣም።
ሙልጭ አድርገሽ ነው የምትናገሪው እሱን።
እናገራለሁ። ያው ብሶትም አለ።
የተሰበረ ይሁን። እኔ ጴንጤ ሆኜ ባሌ ጴንጤ ሳይሆን እኔ ተናግሬ ቆይ ማንን አይቶ ይምጣ? እስኪ ንገሩ፣ ማንን አይቶ ይምጣ? እሱ አንዴ ዘርግፎ ነው የሚሄደው። እሷ ግን ተመልሶ ቢመጣም አታቆምም። ከፍ አድርጉልኝ በጌታ። እዚህ ጋር ጫኝ እጅሽን። ጌታ ሆይ ከዚህ ቀን ጀምሮ እርግማንና ስድብ ከአንደበቷ ይሰበር። ፈጽሞ ያልከበርክበት ነገር ከህይወቷ ላይ ይመታ። ባሏ ወደ ቤት እንዳይመጣ መሰናክል የሆነ አሮጌ ፋይል እሳት ይብላው። ከዚህ ሰዓት ጀምሮ ጌታ ሆይ ፒፓ ዊሂታ ኮታያ ይህን ቃል ከተናገርኩበት ከጸለይኩበት ከዚች micro second ጀምሮ ንግግሯ ይቀየር፣ የባሏ ልብ ይለወጥ። ወደ ውጭ እንዲፈረጥጥ የሚያደርግ ንግግሮች ከአንደበቷ ላይ ይሰበሩ። ወደ ውጭ እንዲሄድ ጌታ ሆይ ፈጽሞ ወደ ጉያክ እንዳይመጣ የሚከለክል ንግግሮች ሁሉ ከአንደበቷ ላይ የተሰበረ ይሆን። ከዚህ ቀን ጀምሮ ፍርሃ እግዚአብሔር ወደ ልቧ እንድትመጣ ጸልያለሁ። ቤቷ ይቀየር፣ ታሪኳ ይቀየር።
አሜን።
በኢየሱስ ክርስቶስ ጌታ ስም በቅርብ ጊዜ ባለቤትሽ ጌታን ያገኛል።
አሜን።
በቅርብ ጊዜ፣ በጣም በቅርብ ጊዜ።
አሜን ያደርገዋል ኢየሱስ።
ይኸው ጌታ ምስክሬ ነው የምነግርሽ። ምክንያቱም ሰይጣን ከታች ከአፈር ያነሳው ሰው ነው እግዚአብሔር።
በጣም።
ከአፈር ታሪክ የሌለው ስም የሌለው የወደቀ ቤተሰብ መካከል ነው እግዚአብሔር የመረጠው።
በጣም።
ልክ
በዛ የተነሳ እኔም ያው ብዙ ነገር በሱ በህይወቴ እኔ በልጅነት ከሱ ጋር እንትን ስላልኩት ብዙ ነገር ነበር ታግዬ፣ እግዚአብሔር ይመስገን ሰርተን እሱም ይሰራል እኔም እሰራለሁ እና በቃ የሆነ ሰላም የለንም። ብዙ እኔን ጥሎኝ ሄደው ብዙ ነገሮች ገጥሞት ተመልሶ ነበር እንትን ያለው።
እንዴት ጥሎ ከፍ አድርጉ እጆቻችሁ። ይሄ የተናገርከው ቃል ፈጥኖ በሕይወቷ ይፈጸም። በቅርብ ብለሃል፣ በቅርብ ታሪኳ ይቀየር። በኢየሱስ ክርስቶስ ጌታ ስም አጨብጭቡ ለእግዚአብሔር ክብር።